ከመንገዱ ሌላ ህገወጥ ዝም ብሎ ህገወጥ የሚፈርስ የተመዘገበው 400 ምናምን ሺህ ቤት ተመዝግቧል ማለት ነው። ህገወጥ የሚፈረስ ተብሎ ስለ ቤት ነው ወላሂ የሚፈርሰው ማለት ነው። ስንት አመት ተለፍቶበት ገና እየገባችበት ነው እሷም እና ቢያንስ አንድ አመት እንኳን ሰው ሳይደሰትበት እንዴት እንደሆነ እኔ አላውቅም። ብቻ ከባድ ነው። ልፋታችሁን አላህ ያስበላባችሁ ነው። ሌላ ምን ይባላል? እቃ ቤቷን ህይወት ገና በቃ ገና እኮ አዲስ ነው ቤቱ አዲስ ገና እሷ ራሱ ከመጣች 9 ወሯ ነው። አልኖረችበትም እውነት ለመናገር ማለት ነው። ይሁት የምር ይሁትማ እኔ በቃ አንጀቴን ነው የበላችኝ። ይሄ ቤት እኔ ምን አሸኝ ብሎ ነው አብዛኛው የሚሰራው ማለት ነው ከቤተሰብ ጀምሮ። በነገራችን ላይ እኔም ሳኡዲ እያለሁኝ ይሄኛው ቦታ ነበር ሊገዛልኝ የነበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ እንደሰማችኋት እህታችን ያው እዛ ኮምቦልቻ ነው የምታስተላልፈው ማለት ነው። እና ኮምቦልቻ ያው ቤት ፈረሳ ተጀምሯል ማለት ነው። አስፋልት ዳር ያሉ ቤቶች ህጋዊ ህገወጥ የሚሆኑ ህጋዊ የሚሆኑ ይፈርሳሉ እየተባለ ነው። እንደዛ ነው የሚሉት እንግዲህ ያው ተጀምሯል እየተባለ ነው። እና የመዳም ቅመሞች ላይ በጣም ነው የምናሳዝነው። እኔ እንጃ ታውቃላችሁ፣ ስንት ስንት ተለፍቶበታል። እድሜያችንን፣ ጤናችንን፣ ጉልበታችንን ብዙ ነገር ነው ያጣንበትና የእውነት በጣም ነው የሚያሳዝነው። እና ያው ህገ ወጥም ደግሞ ህገ ወጥ ያው ይፈርሳል ተብሎ ተመዝግቧል እየተባለ ነው እንግዲህ እንደምታዩት ውዶቼ፣ እንደው ህገ ወጥ አትግዙ ወላሂ። እንደዚህ የሚፈርስ ከሆነ ህገ ወጥ አትግዙ። በቃ ብራችሁን ይዛችሁ ሀገራችሁ ገብታችሁ በቃ እድሜያችሁን ሳትጨርሱ ቤት እያላችሁ ማለት ነው። ከአሁን በኋላ መቼም ህጋዊ ቦታ ተገዝቶ ቤት መስራት በዛበት ነው። በጣም ተወዷል ታውቃላችሁ። ህጋዊ ቦታ 2 ሚሊዮን ገጠር እንኳ የሚባለው ከተማ እስከ 1.5 ምናምን ነው ቦታ ብቻ ማለት ነው። እና በጣም ውድ ነው። ግን እንደዛ ነው ተብሎ ደግሞ ህገ ወጥ ቦታ የምገዙ ልጆች እህቶች ወይም ወንድሞች ጥንቃቄ አድርጉ። ወላሂ አሁን በቃ እንግዲህ ፈረሳ ተጀምሯል ተብሏል። በተለይ መስመር ዳር መስመር ዳር ያለው እየፈረሰ ነው ተብሏል። እንግዲህ እያያችሁ ነው። እና እንግዲህ የሰራችሁ ህገወጥ የሰራችሁ አላህ ሱብሃነሁ ወተዓላ እሱ ይድረስላችሁ። እንዲሁም ውስጣቸውን ፈጣሪ አራርቶት ወደ ህጋዊ ቢቀይሩላችሁ። እና ደግሞ ትንሽ የኔ መስመር ዳር ነው በጣም ጨንቆኛል። የኔ እንኳ ህጋዊ ነው ማለት ነው። እና አላህ ይሆነን ወላሂ ይሄን ነገር የሚያውቀው ያውቀዋል። ስንት ሆነን ስንት መከራ አይተን ስንት ለፍተን እንደምናገኘው ማለት ነው። እና እኔ እንጃ በጣም ነው ያሳዝኑኝ። የፈረሰባቸው ልጆች አላህ እጥፍ አድርጎ የተካቸው። ብቻ ይከብዳል ወላሂ። እንደው እኔ እንጃ ይሄ መንግስት አሁን አሁን ስንት እያለ ነው ወይ? ገና ገና ቤቱ ሳይሰራ እኮ ነው መከልከል ያለባቸው አይደል? እንደዚህ ስንት ዋጋ ተከፍሎ ዛሬ ስንት ቤት ለመስራት ስንትና ጉድ ቦታው ቤቱ ስንት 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 እንደሚፈጅ ይታወቃል አይደል እንዴ? ከተሰራ በኋላ እንዴት ነው አሁን? ኧረ በፈጣሪ ወላሂ እኔ እንጃ ወላሂ በጣም ነው እች ልጅ ውስጤን እንጀቴን የበላችኝ ማለት ነው። ገና ገና አሁን ትታ ሄደች 10 ወሯ ምናምን ነው ባሌ ልጅቱ እንግዲህ ሳትቀመጥበት ስንት የለፋችበትን ቤት ሲፈርስባት አስባችሁታል? ቦታ ህጋዊ ከሆነ በዛ ምትክ ቦታ ይሰጣል ይባላል። ቦታስ ቢሰጥ ቢላህ አለይኩም ይሄን ይመልሰዋል? እንዴት ነው ቤት የሚሰራው? ቤት የሚሰራው እንዴት ነው? ያ ረቢ አላህ ሰብሩን ይስጣችሁ፣ አላህ ትዕግስቱን ይስጣችሁ። ቤት የፈረሰባችሁ ለእኛ ደግሞ አላህ የሆነ ነው ወላሂ። ኧረ እኔ እንጃ እና በጣም ያሳዝናል። ማለት ሀገራችን ኑሮ እንደዚህ በጣም ውድ ነው። እዚህ ስንት ስቃይ ተሰርቶ ነው የሚሰራው። እንደገና መንግስት ደግሞ ካፈረሰብን ኧረ በፈጣሪ ከባድ ነው ወላሂ።